በሰላም ነው? ምነው ችግር አለ እንዴ?
አሁን የምፈልገው መተኛት ብቻ ነው።
ምነው አመመህ?
እስኪ ጋቢ ስጠኝ።
ጋቢ? የምን ጋቢ ነው የምሰጥህ?
ጋቢ ነዋ። ስንት አይነት ጋቢ አለ?
እንዴ ሞኬ፣ ምን ሆነሃል? ጠየቅኩ እንጂ ምን አረኩ? በሰላም ቻው ቻው ተባብለን ከተለያየን በኋላ ድንገት መምጣትህ ሳያንስ፣ እርግጥ የኔ ቤት ማለት የአንተ ቤት ማለት ነው። ግን ሚስትና ልጆችን ቤት ትተህ መጥተህ ሶፋ ላይ ልተኛ ድንገት ጋቢ ስጠኝ ስትለኝ በሰላም ነው ብዬ ልቀበልህ?
ምን ነው ልሂድልህ?
እንዴ ኧረ እኔ አልወጣኝም።
እንደውም ተው፣ ገነት ጋር መሄድ እችላለሁ።
ለምንድን ነው ገነት ጋር የምትሄደው?
ለመተኛት ነዋ፣ ለማረፍ።
ኦሮ በለው ዛሬ ጫና ያለው ነው።
ራት በልተሃል?
ምንም አልፈልግም።
ሉሊት እኔ ጋ መሆንህን ታውቃለች?
አታውቅም።
ምን ሆናችኋል?
ማዬ፣ የምትይኝን ነገር በሙሉ እሰማለሁ። ይህን አደራ መቀበል ግን ይከብደኛልማ።
አይክበድሽ ልጄ። መኮንን መልካም ሰው ነው። ጥሩ ትዳርም እንዲሆንልሽ እርግጠኛ ነኝ።
ይህንን የምትይኝ ለእኔ ተጨንቀሽ እንደሆነ ይገባኛልማ። ግን ብቸኛው የነገ ተስፋዬ ትዳር ብቻ እንደሆነ አድርገሽ አታስቢ። ከዛ በፊት የምጓዘው ሌላ የህይወት መንገድ አለኝ እማዬ። እባክሽ እባክሽ።
ምንም መንገድ ቢኖርብሽ ትዳር ከጉዞሽ አያስተጓጉልሽም ልጄ። መኮንን ጥሩ የህይወት አጋርሽ ነው፣ ይረዳሻል። አደራሽን ልጄ፣ ሁለት ጊዜ እንዳልሞትብሽ። ያ ወንድምሽን ከእንግዲህ አታገኘውም። እኔም እንደምታይ እግሬ መቃብር ጉድጓድ ደርሷል ልጄ። አደራሽን ልጄ፣ ጥሩ ሚስት ሁኚለት ነው ባይተዋሯ ልጄ። በዚች ከንቱ ምድር ላይ ትንከራተች ነው የሚታየኝ።
አልንከራተትብሽም እማዬ፣ አልንከራተትብሽም፣ እመኚኝ፣ አልንከራተትብሽም።
እሺ በይኝ ሉሊቴ። መኮንን አንቺን እንድድርለት ለምኖኛል። ባለውለታዬም ነው። አደራሽን ልጄ፣ ጥሩ ሚስት ሁኚለት።
እማዬ፣ እስከ ዛሬ ድረስ ምንም ነገር እምቢ ብዬሽ አላውቅም አይደል? ዛሬ ብቻ አላሳዝንሽማ። ይህ አደራ ይቅርብኝ፣ አልችለውም፣ ይቅርብኝ። ይህ አደራ እማዬ፣ አልችለውም። ይህ አደራ ይቅርብኝ እማዬ፣
አደራሽን ልጄ፣ ሚስቱ ሁኚለት።
ይህ አደራ ይቅርብኝ እማዬ፣ አደራ ይቅርብኝ እማዬ፣ አደራ ይቅርብኝ እማዬ፣ እማዬ፣ እሺ፣ አደራ ይቅርብኝ።
መቼም የምታውቀው ነገር እያለ እንደማትዋሽኝ እርግጠኛ ነኝ። እሷም እንደ አንድ ጥሩ ወንድሟ ስለምታይ ምናልባት ለባሏ መንገር ያልፈለገችውን ነገር ለአንተ ያካፈለችህ፣ ግን ደግሞ ባትነግርህም የምጠረጥረው ነገር ካለ እንድትነግረኝ እፈልጋለሁ።
ቆይ እስኪ ሞኬ፣ ዛሬ ያልተግባባችሁበት ጉዳይ ምንድን ነው?
የሉሊት ሕይወት የማይፈታ ቅኔ እየሆነብኝ ነው። በተለይ ባለፈው ልደቷን ስናከብርላት ራሷን ስታ ከወደቀች ጀምሮ ልክ አይደለችም። ይኸው ዛሬም እናቷ መቃብር ላይ እንደ እብድ ስትሮጥ አግኝቻት ምን እንደሆነች ስጠይቃት ልትነግረኝ ፈቃደኛ አይደለችም። ስንጨቃጨቅ ውለን ነው ያመሸነው። አንተ የምታውቀው ነገር የለም?
ስለ ሉሊት የማውቀው የተለየ ነገር የለም።
እሺ ታዲያ ምን ሆነች ይባላል ተካ? ምን ይሆን ጤናዋ እንደዚህ እያቃወሰባት ያለው ችግር? ይህን ሁሉ ነገር በአይኔ እያየሁ ዝም ማለት አለብኝ?
No፣ ለምንድን ነው ዝም የምትለው? ባሏ እኮ ነህ። ደስታዋንም መከራዋንም ልትጋራትና ልትረዳት ይገባል።
እሷ አትፈልግማ። የእሷ ፍላጎት እኮ በምንም አይነት ነገር ውስጥ ሆና ዝም እንድላት ብቻ ነው። የዝምታ ትዳር ታዲያ አይጨንቅም? አይከብድም?
ይኸውልህ ሞኬ፣ እንዲህ እናድርግ። እንደነገርከኝ በእሷ ሁኔታ ከመጨነቅህም በላይ በዚህ ምሽት የት እንደሄድክ እንኳ ሳትነግራት መውጣትህ ህመሟን ይበልጥ እንዳያባብሰው ሰጋለሁ።
ያ እንዳይሆን የዛሬውን ጨምሮ ብዙ ጊዜ ጠይቄያታለሁ።
እንደዛ ማድረግህ በጣም ጥሩ። አሁንም ቢሆን ግን ታግሰህ ልትረዳት ይገባል።
እንድረዳት ፈቃደኛ አይደለችም እያልኩ ነው ወዳጄ።
አዎ ብለኸኛል። እኔም ደግሞ የሚገባኝ አሁንም ቢሆን እርዳታህ እንደሚያስፈልጋት ነው።
እሺ ታዲያ ምንድን ነው ማድረግ ያለብኝ?
ተነስ ልሸኝህ።
ወዴት?
ወደ ቤትህ ነዋ፣ ወደ ሚስትህና ወደ ልጆችህ።
ባልሄድ እመርጣለሁ።
አንተና ሉሊት እኮ አልተጣላችሁም።
ባንጣላም አልተግባባንም።
ባትግባቡም ከቤትህ ውጭ የሚያሳድር ተጨባጭ ምክንያት የለም ሞኬ። ስለዚህ አሁን ተነስተህ መሄድ አለብህ። ቀሪውን ቀስ በቀስ እንነጋገረዋለን።
እሺ ሁሉንም ነገር በአንተ ላይ ጥየዋለሁ። አንድ ነገር ላይ ደርሰህ እስከምታሳውቀኝ ምንም አልላትም፣ ምንምም አልጠይቃትም። እንደ ጓደኝነትህ አንድ ነገር እንድታደርግልኝ አደራዬን ጥዬብሃለሁ።
የለም ሞኬ፣ ያን ያህል እንኳ አደራ አትበለኝ። ባይሆን የምንችለውን ብንሞክር ይሻላል።
ግድ ነው ተካ። ካልሆነ ግን የሞቀው ቤታችን አደጋ ሲከበው እየታየኝ ነው።
እውነቱን ንገረኝ አክሊሉ፣ አንተ በዛ ሰዓት የት ነበርክ? ስማ ልንገርህ አይደለ ምን ባለቤቴ ትዳሩን አክባሪ ነው።
ፈጣሪ ሆይ የሰላም ሌሊት አድርግላት።
ምን አይነት ምስጢር ይሆን የወዳጆቼን በር እያንኳኳ ያለው? አትቀየመኝ ሞኬ። ስለ ሉሊት የማውቀው ሽራፊ እውነት ቢኖርም ከእውነቱ ጀርባ ያለውን ጉዳይ ግን እኔም አንተም አናውቀውም።